ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ ይዤ መጥቻለሁ። ቪዲዮን ከወደዳችሁት like በማድረግ ጀምሩ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ነባር ቤተሰቦቼ እንኳን ደህና መጣችሁ እያለሁ በርዕሱ ላይ እንዳያችሁት ቪዲዮ እንግዲህ upload እያደረግን እያለን ማስተካከል ያለብን ወሳኝ setting ን ይዤላችሁ መጥቻለሁ። በተለይ money የሆናችሁ ሰዎች፣ አዳዲስ money ዎች አዲስ የከፈተልን setting አለ። እሷን setting ቪዲዮ የኛ የራሳችን መሆኑንና ከ community guidelines ነፃ መሆኑን የምናረጋግጥበት ቦታ ወሳኝ setting ኳን የማሳያችሁ ይሆናል። ቪዲዮዋን like በማድረግ ጀምሩ። ለሌሎቹ እንዲደርስ share ማድረግ እንዳትረሱ። አሁን በቀጥታ ወደ ስራችን እንሄዳለን። አብራችሁኝ ሁኑ ቤተሰቦቼ። አሁን ቪዲዮ upload እያደረግኩ ነው ያለሁት። ይህንን ቪዲዮ upload እያደረግኩኝ የትኛው setting እንደማስተካከል የማሳያችሁ ይሆናል። እንግዲህ already ቪዲዮን upload እያደረግኩኝ ነው። እንግዲህ ቪዲዮ upload ስናደርግ የምናስተካክላቸው Chrome ላይ ብዙ setting ኦች አሉ። ቪዲዮ በዚህ አጋጣሚ በ Chrome upload አድርጉ። ብዙ የሚስተካከሉ ነገሮች አሉበት። ቪዲዮ ከ copyright ነፃ መሆኑን የምናረጋግጥበት በ Chrome ሲሆን ነው። አሁን እንግዲህ ቪዲዮን upload እያደረግኩ ነው ያለሁትኝ። እነዚህ ዝርዝሮች አሉ። Details፣ monetization፣ ad suitability፣ video element checks and visibility የሚሉ እነዚህ ተደርድረው ነው ያሉ ከላይ። እንግዲህ እነዚህን እያንዳንዱ የምነግራችሁ ይሆናል ማለት ነው። በመጀመሪያ detail ስንል detail ኡ እንግዲህ የቪዲዮችንን title የምንጽፍበት ቦታ፣ description እንዲሁም ደግሞ ብዙ ስለ ቪዲዮችን ርዕስ የምናስተካክልበት ቦታ detail መሆኑን ሁላችሁም ታውቁታላችሁ ብዬ አስባለሁ። ይሄኛውም ብዙም ማብራሪያ መስጠት የሚያስፈልግ አይመስለኝም። አብዛኛዎቻችሁ ታውቁታላችሁ። Thumbnail ማስተካከል እንዳለብን ሁላችሁም ታውቃላችሁ ቪዲዮ ስንሰራ። ሌላ ደግሞ ቪዲዮ የህፃናት ነው ወይስ አይደለም የሚለውን tag ኦቹን፣ ሌሎች እንዲሁም የቪዲዮችንን category ማስተካከል አለብን። Language፣ እነዚህን ያው ሁላችንም monetization ም ሆን monetization ም ከመሆናችን በፊት እነዚህን ቪዲዮ upload ስናደርግ እንደምናስተካክል ሁላችሁም ታውቁታላችሁ። ይሄን ብዙ ማብራሪያ መስጠት አያስፈልገውም። አሁን እንግዲህ በቀጥታ ወደ ወሳኙ የሆነ setting እንሄዳለን ማለት ነው። ሌላኛው ነገር ደግሞ እዚህ ጋር monetization ኗን on አደርጋታለሁ። Monetization ቦታ አንድ ጊዜ click ሳደርጋት on አደርጋታለሁ ማለት ነው። Monetization ም እዚቹ ጋር on አድርጌ አልፋታለሁ። Already ቪዲዮ አጭር ስለሆነች ad break ን ማስገባት አልችልም፣ ወይ ደግሞ ቪዲዮ መሀል ላይ ማስገባት አልችልም። ምክንያቱም "Only video longer than 8 minute are eligible for ad during video" ይለኛል። ያው ማስታወቂያ መሀል መሀል ላይ ማስገባት አልችልም፣ ምክንያቱም ቪዲዮ ከ8 ደቂቃ በታች ስለሆነ ማለት ነው። አንድ ቪዲዮ እንግዲህ ማስታወቂያ መሀል መሀል ላይ ለመክተት ግዴታ 8 ደቂቃና ከዛም በላይ መሆን አለበት። የኔ already ከ8 ደቂቃ በታች ስለሆነ monetization ኗን ብቻ on አድርጌ ተዋለው ማለት ነው። ያው ሌሎቻችሁ ደግሞ ቪዲዮችሁ ከ8 ደቂቃ በላይ ከሆነ ad break እያስገባችሁ ማስታወቂያ መሀል መሀል ላይ መክተት ትችላላችሁ ማለት ነው። በእንደዚህ አይነት መልኩ እኔ on አድርጌ ትቻለሁ ማለት ነው። አሁን ወሳኟ setting ላይ ደርሰናል። እንግዲህ እዚህ እንግዲህ ad suitability የሚለው ቀይ ያበራል፣ ራሱ ቀይ ያበራል እዚህ ጋር ማለት ነው። Like monetization ኑን on አድርገን ስናልፈው ቀይ ያበራል። እሷን አንድ ጊዜ ጫን ስንለው እንግዲህ ad suitability የሚሉ በጣም ብዙ ዝርዝሮች አሉ። በጣም ብዙ ዝርዝሮች። እነዚህ እንግዲህ የ community guidelines policy ያካተቱ ዝርዝሮች እዚህ ጋር ይገኛሉ ማለት ነው። እዚህ ጋር ነው እንግዲህ የቪዲዮችንን ማረጋገጫ ወይ ደግሞ ሰርተፍኬት የምንሰጥበት ማለት ነው። በጣም ብዙ ዝርዝሮች አሉ። እዚህ ጋር በጣም ብዙ ዝርዝሮች አሉ። እነዚህን እንግዲህ በተረጋጋ መንፈስ ቀስ ብለን ልብ ብለን አይተን ቪዲዮችንን ማስተካከል አለብን። ምክንያቱም ቪዲዮ የሰው ቪዲዮ ከሆነብን፣ ጎጂ ቪዲዮዎች የሚያሳዩ፣ የራቁት ቪዲዮ የሚያሳዩ፣ የሰው document ወስደን ከሆነ፣ ሌላኛው በጣም ብዙ ወሲባዊ የሆኑ ቪዲዮዎች ከሆኑ፣ ሌሎች ሌሎች በጣም አጸያፊ የሆኑ ቪዲዮዎች እዚህ ውስጥ ካሉ ግዴታ እነዚህ setting ኦች ማስተካከል አለብን። እንግዲህ እዚህ ጋር ነው ያሉት። የ community guidelines ፖሊሲዎች እዚህ ውስጥ ተካቶ ነው ያሉ። በጣም ብዙ ዝርዝሮች አሉ። እነዚህን ቀስ ብለን ሁላችንም አንብበን ማስተካከል ያለብን ቦታ ነው ማለት ነው። በጣም እዚች ጋር እያንዳንዱ ቀስቷን ስንነካ ብዙ ዝርዝሮች አሉ። እነዚህን እያየን ማስተካከል አለብን ማለት ነው። ግዴታ ነው። የኛ ቪዲዮ ካልሆነ፣ የሰው ካልሆነ፣ የሰው document ወስደን ከሆነ፣ የሰው ቪዲዮ ወስደን ከሆነ፣ copyright ካለው እነዚህን ቪዲዮዎች እዚህ ጋር መጠንቀቅ አለብን ማለት ነው። Violence የሚል አለ፣ shaking የሚል አለ። በጣም አስፈሪ የሆኑ sensitive የሆኑ ቪዲዮዎች ከሆኑ እራሱ ቪዲዮ YouTube ራሱ community guidelines ብሎ ይመልስብናል ማለት ነው። ስለዚህ እዚች ጋር መጠንቀቅ ግዴታ ነው ሁላችንም ማለት ነው። ሌላኛው ነገር እንግዲህ እዚህ ጋር ሁሉንም እያንዳንዱን check ካደረገን በኋላ በመጨረሻ ላይ none of the above የምትለዋ ትመጣለች። እሷን አንድ ጊዜ click ስናደርገው እንዳሉ እዚህ ጋር ያሉት ዝርዝሮች none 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 ይላሉ ማለት ነው። ግን አደራችሁን ቪዲዮን check አድርጉ የሰው መሆኑና አለመሆኑን። ሁሉም none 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 ይላል። ከዛን ከላይ አረንጓዴ ይሰጠናል። Save for ads ብሎ submit የሚለው ይመጣልናል። እሷን አንድ ጊዜ click እናደርጋታለን ማለት ነው። ግን ሁሉንም none of the above ከማለታችን በፊት ቪዲዮውን check አድርጉ። እዚህ ጋር ከተዘረዘሩት ዝርዝሮች 100% ነፃ መሆኑን check አድርጉ። መጨረሻ ላይ save የሚለው ይመጣልናል ወይ ደግሞ next የሚለው ይመጣላችኋል ማለት ነው። እንደዚህ አረንጓዴ save ads ብሎ መጥቶልናል። እንግዲህ አሁን ቀይ የበራው ad suitability ሰማያዊ በርቷል ማለት ነው። ተቀብሎኛል ማለት ነው። ግን ይሄ ቪዲዮ የራሴ አለም ሳይሆን እኔ እዚች ጋር none of the above ብሎ ከላይ community guidelines ብሎ ወይ ደግሞ ቀይ መልሶ ይበራብኛል ማለት ነው። ሌላው video element ማለት ending screen ወይ ደግሞ add subtitle፣ add cards የምናስገባበት ቦታ ነው። ስለዚህ ያ ad suitability copyright ነፃ መሆኑን right አድርጎልኛል። No issues found ይለኛል copyright ማለት ነው። በእንደዚህ አይነት መልኩ ad suitability right አድርጎልኛል። No issue found ብሎ ከሁለቱም ad suitability copyright ነፃ መሆናቸውን right አድርጎልኛል ማለት ነው። ሌላኛው check የሚለው እዚች ጋር እንትን ጫናታለን። Sorry ቪዲዮ አለፈብኝ። Add የምትለዋም right ትሆንልኛለች ማለት ነው። Like አሁን add የምትለዋን አንድ ጊዜ ጫን ሳደርጋት ቪዲዮአችንን end screen ላይ የምናስገባ ይሆናል ማለት ነው። End screen ያው ብዙዎቻችሁ ማስገባት ትችላላችሁ ብዬ አስባለሁ። End screen እንግዲህ እንደፈለጋችሁት ነው። ወይ ሁለት ቪዲዮ፣ ወይ አንድ ቪዲዮ እና አንድ playlist፣ ወይ አንድ ቪዲዮ እና አንድ የዩቲዩባችን profile፣ ወይ ደግሞ አንድ playlist እና አንድ subscribe አድርጉኝ button ማስገባት ትችላላችሁ። እሱ እንደ የምርጫችሁ ነው። እኔ choose video ብዬ ራሴ ቪዲዮ ነው ያስገባሁት end screen ላይ። End screen በጣም ወሳኝ ነው። ቪዲዮአችን ተጫውቶ ሲያልቅ መጨረሻ ላይ የሚመጣ ማለት ነው። የሚፈልግ ሰው ካለ ቪዲዮአችንን ተጭኖ ወደ ቻናላችን መግባት ይችላል ማለት ነው። ወሳኝ ነው end screen ማስገባት። Then save ብለን እንወጣለን ማለት ነው። ስለዚህ check የሚለውም እዚች ጋር right ሆኖልኛል። End screen ም right ሆኗል። መጨረሻ ላይ visibility የምትለው ትመጣለች። Visibility የምትለው እንግዲህ ቪዲዮአችንን private ወይ ደግሞ public ማድረግ ስንፈልግ ነው። Private አድርገንም public አድርገንም ማውጣት እንችላለን። Then መጨረሻ ላይ save እንለዋለን ማለት ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ ከወደዳችሁት like ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጣይ ቪዲዮ እንድሰራ ይጠቅመኛል። ሀሳብ አስተያየታችሁ እኔ እንድበረታታ ይጠቅመኛል። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ።